ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ እውቀቶችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ከወደድካት ወይም ከተመቸች ልጅ ጋር የምታደርገውን አምስቱን አስደሳች የመሳሳም ጥበቦች የምንመለከት ይሆናል። መልካም ቆይታ። አምስቱ የመሳሳም ጥበቦች። የመሳሳሙን ስነ ስርዓት በስኬታማ ሁኔታ ለማከናወን ከፈለክ አሁን የምነግርህን አምስት ትዕዛዛት ትኩረት ሰጥተህ አዳምጠኝና በትክክል ተግብራቸው። ቁጥር 1፣ ነካካት። ከንፈሮቿ ላይ ጉብ ከማለት በፊት ጥቂት የማኮብኮቢያ ጊዜ ያስፈልግሃል። ስለዚህ ድምፅህን ዝቅ ለስለስ አድርገህ እያወራሃት በጣቶችህ እጆቿን ነካካት። ስትነካካት ትኩረትህን ወደ መነካካቱ አታድርግ። ይልቁንም ለመነካካቱ ቦታ ሳትሰጥ ወሬህ ላይ ብቻ አተኩር። እጆቿን ስትነካካት ካልተቃወመችህ መነካካቱን አጠናክረህ በመቀጠል አንገቷንና ፀጉሯ ላይ በስሱ ዳብሳት። ስትነካካትና ስትዳስሳት የእጆቿን፣ የቆዳዋን፣ የፀጉሯን ልስላሴና ውበትን ማድነቅህን እንዳትረሳ። ቁጥር 2፣ ወሬህን አቁም። በእጆችህ ዳሰህ ዝቅ ባለ ድምፅህ ውበቷን አድንቀህ ስሜት ውስጥ ካስገባሃት በኋላ ወሬህን አቁም። በጸጥታ ከንፈሮቿን ገልመጥ አድርገህ ጨዋታውን በከንፈሮችህ ለመቀጠል እንደፈለክ በዓይኖችህ ብቻ አስረዳት። ቁጥር 3፣ በዓይኖችህ አረጋግጥ። እጆችህ በዝግታ እጆቿን፣ አንገቷንና ፀጉሯን የመዳበስና የመዳሰስ ሥራ እየሰሩ ድምፅህ ለስለስ ባለ ቋንቋ ውበቷን እያደነቀ በመተያየትና በመነካካት ብቻ ወደምትግባቡበት ወሳኝ ምዕራፍ ላይ ደርሳችኋል። አሁን ወሬ የለም። መግባቢያ ቋንቋችሁ መነካካትና መተያየት ብቻ ነው። ወደ ወሳኙ የመሳሳም ምዕራፍ ከመድረስ በፊት አሁን አንድ ወሳኝ ሥራ ይቀራል። የመሳሳም ስሜቱን መፍጠርህንና ለመሳም ዝግጁ መሆኗን ማረጋገጥ አለብህ። የምታረጋግጠው ደግሞ በዓይኖችህ ነው። በልበ ሙሉነት ወይም በፍቅር አይኖቿ ላይ ትኩር ብለህ ተመልከታት። እሷም መልሳ ትኩር ብላ ካየችህ ዝግጁ ነች ማለት ነው። ቢያንስ ለ5 ሰከንድ የሚሆን ትኩር ብላ ካላየችህ ግን ገና አላዘጋጀሃት። ስለዚህ እንደገና ከዜሮ ትጀምራለህ። ትኩር ብለህ ስታያት እሷም መልሳ አተኩራ ካየችህ እንኳን ደስ ያለህ፣ ወደ ቀጣዩ ደረጃ አልፈሃል ማለት ነው። ቁጥር 4፣ አትቸኩል። የመጨረሻው ምዕራፍ ላይ ደርሰሃል። ሴቶች ጉጉት ይወዳሉ የተባባልነውን አስታውስ። እዚህም ላይ ይሰራል። ስለዚህ ምንም እንኳን እንድትስማት በዓይኖቿ አረንጓዴ ምልክት ብታሳይህም ውጤቱ እጅግ ያማረና የሚያረካ እንዲሆን ግን እንደምንም ስሜትህን ገደብ አድርገህ ጉጉቷን የበለጠ ከፍ አድርገው። ሳትስገበገብ ቀስ እያልክ በከንፈሮችህ ጉንጮቿን ሳማት። ካሁን አሁን ከንፈሬ ላይ ይስመኛል እያለች ስትጠብቅ አንገቷና ጆሮዋ አካባቢ ሳማት። ከንፈሮችህም በከንፈሮቿ አካባቢ አንዣባቸው። ነገር ግን ለማሳረፍ አትቸኩል። ረጋ ብለህ ከከንፈሮቿ ውጪ ባሉ የፊቷና የአንገቷ አካባቢዎች አሪፍ አሪፍ አሳሳም ሳማት። በመሃል ግን ቀና እያልክ አይኖቿን መልከት ማለትህን እንዳትረሳ። ቁጥር 5፣ ግመጣት። እስካሁን ድረስ ሳትስገበገብ ወይም ደግሞ በስሜት ሳትነዳ በጨዋ ደንብ የሚገባትን ክብርና ፍቅር እየሰጠህ እዚህ ከፍተኛውን ደስታ የምታገኝበት ምዕራፍ ላይ ደርሰሃል። ይገባሃል። እንኳን ደስ ያለህ። አሁን ከንፈሮችህን በታላቅ ጉጉት ከሚጠብቁት ውብ ከንፈሮቿ ጋር አዋህዳቸው። ይኸውልህ አገኘው ብለህ ከንፈሮቿን በሙሉ ለመጉረስና ምላስህን አፏ ውስጥ ለማስገባት ግን አትቸኩል። ቁጥብ ሁን። በዚህ ቅጽበት ስሜትህን መቆጣጠር ሊከብድ ይችላል። ነገር ግን ራስህን አትሳት። የእሷን ፍላጎትና ምላሽ ለመከታተል የሚያበቃህ ቀልብ አስተርፍ። በተረፈ በተፈጥሮ የተሰጠህን የመሳሳም ጥበብ ተጠቀምበት። ከምትወዳት ሴት ከንፈር በምታገኘው ከፍተኛ የደስታ ማዕበል ውስጥ ገብተህ ዋኝ። ወዳጄ፣ እዚች ጋር አንድ ማስታወሻ ልጨምርልህ። ከመሳሳምህ በፊትም ሆነ በኋላ የግድ መርሳት የሌለብህ አንዳንድ ነጥቦች አሉ። በአጭሩ ላስታውስህ።
ከመሳሳም በፊት ምንጊዜም የአፍህን ጠረን ንጹህነትና መልካምነት አረጋግጥ። መጥፎ የአፍ ጠረን የዘላለም ፍቅረኛህ ልትሆን የምትችልን ሴት ሊያሳጣህ ይችላል። ለመሳሳም በፍጹም ጉልበት አትጠቀም። ዛሬ ዝግጁ ካልሆነች ነገ ዝግጁ ልትሆን ትችላለች ብለህ አስብ። በጉልበት አስገድደህ ለመሳም መሞከር መቼም እንዳታገኛት ሊያደርግህ ይችላል። በወንጀል ልትከሰስም ትችላለህ። ስትስማት እሷ ካልጀመረች በስተቀር በቀጥታ ወደ French kiss አትግባ። ማለትም ምላስህን አፏ ውስጥ አታስገባ። በፍቅር ግንኙነት ውስጥ በሚደረጉ ነገሮች ምንጊዜም ሴቶች ትክክል ናቸው። ስለዚህ አንተ አቅጣጫውንና mood ኡን እያመቻቸህ ውሳኔውን ግን ለሷ ስጥ። መሳሳሙን ወደዋለች ብለህ ለወሲብ በፍጹም እንዳትቸኩል። በወንዶች ዓለም በመሳሳምና በወሲብ መካከል ምንም አይነት ልዩነት እንደሌለ እናስባለን። በሴቶች ዓለም ግን መሳሳም ሌላ፣ ደግሞ ሌላ ጉዳይ ናቸው። ወንድሜ፣ የመጀመሪያውንና ታሪካዊውን የመሳሳም ስነ ስርዓት ከማከናወን በፊት በልበ ሙሉነት ወይም በራስ በመተማመን ስሜት እንከን የለሽ በሆነ ሁኔታ ታደርገው ዘንድ መሳሳምና የመሳሳም ጥቅሞችን አንዴ እናያቸው። መሳሳም የፍቅር ስሜት መገለጫ ከመሆኑ በተጨማሪ በርካታ የጤና ጥቅሞች አሉት። ስትሳሳም ወይም ስትሳም የመወደድ፣ የመደነቅና የመፈለግ ስሜት ይፈጥርልሃል። ይህ ስሜት ደግሞ ሞራልህንና በራስ የመተማመን ስሜትህን ከፍ ያደርግልሃል። በጥልቅ ስሜት የሚደረግ መሳሳም ከልክ ያለፈ ውፍረትን ለመቀነስም ያግዛል። አንድ ደቂቃ ስትሳሳም 26 ካሎሪ መቀነስ እድል አለ። አስበኸዋል? የምትወዳትን ልጅ ስመህ ክብደት መቀነስ የምን ጂም ነው ያስብላል። ሌላው በተደጋጋሚ የመሳሳም እድል ያላቸው ሰዎች በሆድ፣ በፊኛና በደም ብክለት የመሰቃየት እድላቸው በተደጋጋሚ ከማይሳሳሙት ጋር ሲነጻጸር በጣም አነስተኛ ነው። ሰዎች በሚሳሳሙበት ወቅት ምራቅ የሚመስል ተፈጥሯዊ ጸረ ህመም እያመረቱ እዛው ህመማቸውን ያክማሉ። ቻው ፓራስታሞል ይባላል። ይሄ አምስተኛው። ሌላው ደግሞ የመጨረሻው ደግሞ ጠዋት ጠዋት ወደ ስራ ሲሄዱ ፍቅረኛቸውን ወይም ባለቤታቸውን ስመው የሚሰናበቱ ወንዶች ስመው ከማይሰናበቱ ወንዶች የበለጠ ለ5 ዓመታት በሕይወት ይኖራሉ ተብሏል። ይህ በጣም አስገራሚ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ።